እሺ፣ ዛሬ አንድ የ YouTube channel አስተዋውቃለሁ። ይህ የ YouTube channel ደግሞ ቤም ሬኮርድስ ይባላል። በዚህ በ YouTube channel ላይ ወደ 19 የሚያክሉ ቪዲዮዎች ተለቀዋል። ይህ የ YouTube channel እንደምትመለከቱት የተለያዩ አይነት ጉዳዮች ላይ ትኩረት ያደርጋል። እንግዲህ የተጀመረው ወይም ደግሞ launch የተደረገው በ September 9 2018 ላይ ነው። ከዛ ጊዜ ጀምሮ እንግዲህ የተለያዩ ጉዳዮች ላይ በተለይ ደግሞ ፖድካስቶችን፣ የተለያዩ አይነት የሚዲያ ስራዎችና production ኦችን የሚሰራ production company ነው ማለት ነው። ልክ እዚህ ጋር እንደምታዩት ማለት ነው ሚዲያና production company ነው። ስለዚህ የተለያዩ አይነት original የሆኑ creative music ን ያቀርባል ማለት ነው። ወይም ደግሞ ራሱ record አድርጎ በባለቤትነት ማለት ነው ራሱ የሚያቀርብ፣ ከዚህ በተጨማሪ ደግሞ ፖድካስቶችን፣ interview ዎችን እና ሌሎችም አይነት ቪዲዮዎችን የሚሰራ የ YouTube channel ነው። ይህን የ YouTube channel እባካችሁ እንድትመለከቱት እንደዚሁም ደግሞ subscribe እንድታደርጉት፣ ቪዲዮዎቻቸው በጣም አሪፍ ናቸው። እዚህ ጋር እንደምትመለከቷቸው የተለያዩ አይነት ቪዲዮዎች አሏቸው። እንዳልኳቸው ወደ 19 የሚያክሉ ቪዲዮዎች ነው እስካሁን post ያደረጉት። ግን ጥሩ እየሄደላቸው ያለ ያው እየሄደላቸው ነው ያለው ቻናሉ። ወደ 419 subscriber ኦች አሏቸው። ቤም ሬኮርድስን እባካችሁ subscribe እንድታደርጉት በዚሁ አጋጣሚ ልጋብዛችሁ፣ ላስታውሳችሁ እወዳለሁ። ቪዲዮቻቸውን ተመልከቱላቸው፣ በጣም ትጠቀሙባቸዋላችሁ። ፖድካስቶቻቸው አዝናኝ ናቸው። ሙዚቃዎቻቸው በጣም አዝናኝ ናቸው። የራሳቸው record company ያላቸው ናቸው። ስለዚህ ልትመለከቱት ብዬ በድጋሚ ልጋብዛችሁ እወዳለሁ። አሁን ወደሚቀጥለው ቪዲዮ እንሄዳለን።
በሌላ ቪዲዮ ተገናኝተናል። በዚህ በ Infotainment የ YouTube ቻናሌ ላይ እንግዲህ የተለያዩ አይነት tutorial ኦች ይቀርባሉ። ከ YouTube ጋር የተያያዙ tutorial ኦች ይቀርባሉ። እናንተን የሚጠቅሙ ሌሎች ደግሞ ትምህርታዊ የሆኑ ቪዲዮዎችም የሚቀርቡበት ነው። እንደዚሁም ለተለያዩ አይነት platform ኦች፣ ለተለያዩ አይነት social media የምትሰሩባቸው የተለያዩ አይነት ሶፍትዌሮችና application ኦችን አስተዋውቃለሁ እንደምታውቁት ነው። ስለዚህ በዚህ ቻናል ላይ ዛሬም ደግሞ በሌላ አዲስ ቪዲዮ ተገናኝተናል። ዛሬም ለእናንተ የሚጠቅም አንድ ሀሳብ ይዤላችሁ ቀርቤያለሁ። ዛሬ የምናየው የ OBS Studio ነው። OBS Studio ላይ እንዴት አድርገን በፊታችንን እያሳየን ቪዲዮ መስራት እንደምንችል፣ በሌላ አባባል የኮምፒውተራችንንም ይሁን የ external webcam ተጠቅመን እንዴት አድርገን ፊታችንን ማስገባት እንደምንችል ቪዲዮቻችን ላይ አብረን እንመለከታለን ማለት ነው። ብዙ ጊዜ ታያላችሁ እንግዲህ በተለያዩ አይነት የ YouTube ቪዲዮዎች ላይ የሚሆን በተለያዩ አይነት ነገሮች ላይ እንዴት ነው ሰዎች በ webcam ተጠቅመው ፊታቸውን እያሳዩ ቪዲዮ እየሰሩ የሚለቁት የሚለው ጥያቄ ሊሆንባችሁ ይችል ይሆናል። አለበለዚያም ደግሞ በዚህ መንገድ እየሰራችሁ ይሆናል። ለማንኛውም ዛሬ ይሄንን ነው የምንመለከተው፣ እንዴት አድርገን OBS Studio ን ተጠቅመን በ webcam ወይም በኮምፒውተራችን webcam ይሁን በ external webcam ተጠቅመን እንዴት ፊታችንን ቪዲዮዎቻችን ላይ ማስገባት እንችላለን ወይም ደግሞ ፊታችንን እያሳየን እንዴት ቪዲዮዎችን መስራት እንችላለን የሚለውን አብረን እንመለከታለን። OBS Studio እንደምታውቁት በጣም ካሉ ዛሬ ኮምፒውተራችን ላይ ልንጠቀማቸው ከምንችላቸው የ screen recorder ኦች በጣም አንደኛው ወይም ምርጡ ነው ማለት ይቻላል። ስለዚህ እናንተም OBS Studio ን እየተጠቀማችሁ ካላችሁ መጠቀማችሁን እንድትቀጥሉ፣ አለበለዚያም ደግሞ ስለ OBS Studio ምንም ግንዛቤም የሌላችሁ ካላችሁ ወይም መጠቀም ፈልጋችሁ ደግሞ እንዴት ነው መጠቀም የሚቻለው የሚለውን ጥያቄ ከሆነባችሁ ዛሬ አብረን እንመለከታለን። እርግጥ ነው ዛሬ በዋነኝነት የማሳያችሁ እንዴት ነው በ PC ያችን webcam ወይም ደግሞ በ external webcam ይሁን ተጠቅመን ብቻ ፊታችን እያሳየን ቪዲዮ መስራት የምንችለው የሚለውን አብረን እንመለከታለን ማለት ነው። ከዛ በተጨማሪም ደግሞ አንዳንድ setting ኦችን ማስተካከል የምትችሏቸውን setting ኦች አሳያችኋለሁ። ከዛ በተጨማሪ OBS Studio የሚጠቅመው ለየትኞቹ ነገሮች ነው፣ የትኞቹ ነገሮች ለማድረግ ይጠቅመናል የሚለውንም አብረን የምንመለከተው ይሆናል። ስለዚህ እስከ ቪዲዮ መጨረሻ ድረስ አብራችሁን ከቆያችሁ እነዚህን ሁሉ ነገር ትመለከታላችሁ። ለዚህ ቻናል አዲስ ከሆናችሁ Infotainment የ YouTube ቻናሌ ብዙ ትምህርታዊ ቪዲዮዎች የሚቀርቡበት ስለሆነ subscribe እንድታደርጉ ከወዲሁ ላስታውሳችሁ እወዳለሁ፣ ልጋብዛችሁም እወዳለሁ። አሁን ቀጥታ ወደ ቪዲዮ። ቀደም ሲል በመግቢያ ላይ እንደጠቀስኩላችሁ እንግዲህ OBS Studio ያው ለ streaming እንደዚሁም ደግሞ ለ recording የሚጠቅመን በጣም ብዙ አማራጮች ያሉት የሶፍትዌር ነው። እንግዲህ በኮምፒውተራችን ላይ የምንጠቀምበት ሶፍትዌር ነው። ለ screen record ም ይሁን ለ screen ማለት ለ streaming ም ለ live streaming ም የምንጠቀምበት ሶፍትዌር ነው። ስለዚህ ከዚህ ቀጥሎ እስቲ ራሱን OBS Studio ን እንክፈትና ያሉትን አንዳንድ ነገሮች፣ አንዳንድ feature ኦች እንመለከታቸዋለን። ከዛ በኋላ ደግሞ በመግቢያ ላይ እንደጠቀስኩላችሁ እንዴት ነው በ webcam ተጠቅመን፣ በኮምፒውተራችን webcam ሊሆን ይችላል፣ አለበለዚያ ደግሞ external webcam ን ብንጠቀም እንኳን እንዴት አድርገን ነው ፊታችንን ቪዲዮዎቻችን የምናሳየው ቪዲዮዎቻችን ላይ በትንሹ አስገብተን መስራት የምንችለው የሚለውን አብረን እንመለከታለን ማለት ነው። ይሄ ጠቃሚ ቪዲዮ እስከ መጨረሻው ድረስ እንድትመለከቱት በዚሁ አጋጣሚ ደግሜ ላስታውሳችሁ እወዳለሁ። አሁን ወደ OBS Studio እንሂድ።
እሺ፣ እንግዲህ አሁን በ OBS ነው የምንጠቀመው። ስለዚህ ራሱን OBS Studio ን እንከፍታለን ማለት ነው። ስለዚህ ልክ እንደዚህ ከፈትኩት። ስትከፍቱት ምናልባት እናንተ በተለያየ አይነት መልክ ይሆናል የሚመጣላችሁ። በነገራችን ላይ መጀመሪያ OBS Studio የኮምፒውተራችሁ ላይ ከሌለ download እንድታደርጉ በዚሁ አጋጣሚ recommend አደርጋችኋለሁ። OBS Studio ን download ለማድረግ ራሱ የ OBS Studio website አለ፣ official website ኡ፣ ከዛ ላይ download ማድረግ ትችላላችሁ። አለበለዚያ ደግሞ ሌሎች አማራጮችም ተጠቅማችሁ download ማድረግ የምትፈልጉ ከሆነ እኔ ደግሞ በቴሌግራም ቻናሌ ላይ link ኡን አስቀምጥላችኋለሁ። ከዛም ላይ ተጠቅማችሁ download ማድረግ ትችላላችሁ። የቴሌግራም ቻናሌን ደግሞ እዚሁ የዩቲዩብ ላይ ታገኙታላችሁ ማለት ነው፣ ቻናሌ ላይ። ለማንኛውም አሁን ወደዚህ ወደ OBS Studio እንገባለን ማለት ነው። OBS Studio ን ፊት ለፊት እንደምትመለከቱት እዚህ ጋር ያለው የፊት ለፊቱ interface ይሄንን ይመስላል። ምናልባት እንዳልኳችሁ እናንተ በተለያየ አይነት mode ሊመጣላችሁ ይችላል። ምናልባት studio mode ላይ አድርጋችሁት ከነበረ ልክ እንደዚህ ብዙ scene ኦች፣ ብዙ screen ኦች ሊመጡላችሁ ይችላሉ። እኔም ጋር እንግዲህ የተለያዩ አይነት screen ኦች ናቸው በ reflection የመጡት። ስለዚህ ለማንኛውም OBS Studio ያሉትን አንዳንድ setup ኦች እንመለከታለን። ከዛ በተጨማሪ ደግሞ ዛሬ እንዳልኳችሁ እንዴት ነው ፊታችንን እያሳየን ቪዲዮዎችን መስራት የምንችለው OBS Studio ን ተጠቅመን ማለት ነው። እንዴት መስራት እንደምንችል በዚሁ አጋጣሚ አብረን እንመለከታለን ማለት ነው። OBS Studio ን ስትከፍቱት ልክ እንደዚህ አይነት interface ታገኛላችሁ። ከዛ እዚህ ጋር ከላይ እንደምትመለከቱት file፣ edit፣ view፣ docs ምናምን እያለ ይቀጥላል። ፋይል ላይ እንገባና እዚህ ጋር setting አለ። እዚህ ጋር setting ስትከፍቱ የተለያዩ አይነት አማራጮች ይመጡላችኋል። General፣ appearance፣ stream፣ output፣ audio፣ video፣ hotkeys፣ accessibility እና advanced የሚሉ አማራጮች ይመጡላችኋል ማለት ነው። ጀነራል ላይ የምታስተካክሉት ነገር የለም ማለት ይቻላል። ምንም የምታስተካክሏቸው ነገሮች የሉም፣ እንዳለ ልትተውት ትችላላችሁ። Appearance ም ላይ ስትመጡ ምንም የምታስተካክሉት የለም፣ by default እዚሁ የተቀመጠ ነገር ነው። Stream ላይ የምታስተካክሉት stream የምታደርጉ ከሆነ ብቻ ነው። ለምሳሌ በ YouTube stream ማድረግ የምትፈልጉ ከሆነ ወይም በ Facebook live stream ማድረግ የምትፈልጉ ከሆነ፣ አለዚያም Twitch ላይ ወይም ትዊተር ላይ ወይም ደግሞ Discord ላይ stream ማድረግ የምትፈልጉ ከሆነ ልክ እዚህ ጋር service የሚል አለላችሁ። እዚህ ጋር እኔ YouTube ስላልኩት ነው። እዚህ ጋር ያሉት አማራጮች አሉ። ከነዚህ አማራጮች መካከል አንዱ ላይ ገብታችሁ stream ማድረግ የምትፈልጉ ከሆነ በዚህ መንገድ ማስተካከል ትችላላችሁ። Server ኡን ታስተካክላላችሁ። ስለዚህ እዚህ ጋር ያሉትን ነገሮች ማስተካከል ይጠበቅባችኋል። ከዛ ውጪ output የሚል አለ። Output ላይ ገብታችሁ ያው ብዙ ነገሮችን አይደለም የምታስተካክሉት። ለምሳሌ እዚህ ጋር already advanced ላይ ስላረኩት ነው። እዚህ ጋር advanced ስላረኩት ነው። Simple ም ላይ ማድረግ ትችላላችሁ። Simple ካረጋችሁት ብዙ የምታስተካክሉት ነገር አይኖርም። By default በአብዛኛው የተቀመጡት ነገሮች የተስተካከሉ ነገሮች ናቸው። እናንተ ግን ቀየር አድርጋችሁ advanced ላይ ማስተካከል የምትፈልጓቸው ወይም የተለዩ ማድረግ የምትፈልጓቸው ነገሮች ካሉ ለ streaming የሚሆን ለ recording የሚሆን የተለያዩ አይነት ነገሮችን እዚህ ጋር ማስተካከል ትችላላችሁ። ከዛ ውጪ ኦዲዮ ላይ ስትመጡ ኦዲዮአችሁን ማስተካከል ይኖርባችኋል። ኦዲዮአችሁን ማስተካከል የሚኖርባችሁ ለምንድን ነው? ለምሳሌ በ PC ያችሁ ማይክሮፎን የምትጠቀሙ ከሆነ የኦዲዮ ስለሆነ ያው የማይክሮፎኑን የምትጠቀሙበትን መንገድ ማስተካከል ይኖርባችኋል። ለምንድን ነው? በኋላ ቪዲዮአችሁን ቀጥታ በ PC ያችሁ ላይ እየሰራችሁ ከሆነ እንዳትቸገሩ፣ ድምፅ እንዳይዋጥባችሁ ወይም ደግሞ የቪዲዮም ይሁን የእናንተ ድምፅ እንዳይዋጥ የሚረዳችሁ ስለሆነ ማለት ነው።
ስለዚህ እዚህ ጋር እኔ አሁን ማይክሮፎን እጠቀም ስለነበረ እርግጥ አሁን device not connected or not available ብሎኛል። ለምን mic ኡን wireless mic እጠቀም ነበረ፣ አሁን ነቅየዋለሁ። Earphone ም AirPod Pro ም ስጠቀም እዚህ ጋር አስተካክለዋለሁ። ስለዚህ እናንተ የምትጠቀሟቸውን ነገሮች እዚህ ጋር ልክ ስትጠቀሙ ወይም ደግሞ connect ስታደርጓቸው connect ነው ይሏቸዋል። ስለዚህ እሱ ላይ አርጋችሁ ትጠቀማላችሁ ማለት ነው። ስለዚህ ኦዲዮ በዚሁ ያበቃል። ቪዲዮ ላይ ስትመጡ ደግሞ ቪዲዮ ላይ የምታስተካክሉት ነገር ምንድን ነው? የምትሰሩት ለየትኛው platform ነው? ለምሳሌ ለዩቲዩብ ከሆነ aspect ratio 16 በ9 ነው። እኔ አሁን ለዩቲዩብ ስለሆነ የምሰራው 16 በ9 አድርጌዋለሁ። እዚህ ጋር ያለውን base canvas ኡን ደግሞ resolution ኑን 1920 በ1080 ነው ያደረግኩት። Output scale ኡንም ቢሆን resolution ኑን 1920 በ1080 ነው ያደረግኩት። እዚህ ጋር downscale filter የሚል አለ። FPS ኡን ደግሞ ወይም ደግሞ frame per second ኡን ደግሞ 30 አድርጌዋለሁ። ብዙዎች 30 ነው የሚጠቀሙት፣ 60 ማለት ትችላላችሁ። እዚህ ጋር አማራጩ መታችሁ ማስተካከል ትችላላችሁ። ይሄ ቪዲዮአችሁን record ማድረግ ከመጀመራችሁ በፊት ወይም ደግሞ stream ማድረግ ከመጀመራችሁ በፊት የምታስተካክሏቸው ነገሮች ናቸው። እዚህ ጋር ሌላ hotkey ይላል። Hotkey ብዙ ያው በራሳችሁ ልታዩት የምትችሏቸው ነገሮች ናቸው። Accessibility ይላል። እዚህ ጋር ምንም የግድ ማስተካከል ያለባችሁ ነገር የለም። እዚህ advanced ላይም ስትመጡ advanced ላይ ያው ጀነራል ላይ ያስተካክላችኋቸው ነገሮች ናቸው ተመልሰው የሚመጡት። ስለዚህ እነዚህን ትተዋቸዋላችሁ ማለት ነው። ስለዚህ እዚህ ጋር okay እንዳላችሁት ይቀመጣል። አሁን ሌላው የምትሰሩት እዚህ ጋር የምታስተካክሉትን ነገር ነው የማሳያችሁ። አሁን እዚህ ጋር ከሚመጡላችሁ አማራጮች ወይም ደግሞ እናንተ ከመረጣችኋቸው አማራጮች መካከል ለምሳሌ እኔ እዚህ ጋር ሶስት የመረጥኳቸው ወይም ደግሞ ያመጣኋቸው አማራጮች አሉ። እነዚህ ምንድን ናቸው? እዚህ ጋር ስትመጡ scenes ይላል። እዚህ ጋር scenes ማለት የምትመለከቷቸው ነገሮች ናቸው የሚመጡላችሁ። እኔ አሁን scene 2 ላይ ስላደረኩት ይሄ መጥቶልኛል። Scene 3 ላይ ሳደርገው ምንም ነገር አይታይም። ያ ማለት አሁን record ሳደርግ ምንም አይነት ነገር record አያደርግልኝም ማለት ነው። ስለዚህ scene ላይ አመጣውና በዚህ መንገድ ይቀመጣል ማለት ነው። እዚህ ጋር source ላይ ስትመጡ ደግሞ ይሄ source ኦቹ ናቸው የምትጠቀሙባቸው source ኦች ማለት ነው። እዚህ ጋር ስትመጡ audio mixer ኦች ናቸው የምትጠቀሙባቸው output source ኦች የሚሆኑ input source ኦች እዚህ ጋር የምታስተካክሉበት mixer ነው። እዚህ ጋር ከመጣችሁ ደግሞ control ኦቹ ናቸው። ለምሳሌ stream ከሆነ የምትጠቀሙት ለ streaming እንዴት ነው የምትጠቀሙት፣ ወይም ደግሞ stream start የምታደርጉት እዚህ ጋር ነው። Manage የምታደርጉት broadcast ኡን እዚህ ጋር ነው። Record የምታደርጉት እዚህ ጋር ነው። Virtual camera የምትጠቀሙ ከሆነ ወይም studio mode ላይ የምታደርጉት ወይም setting እዚህ ጋር የምታበሩ ከሆነ ብቻ anything source ኦች control ኦቹ እዚህ ጋር ነው ያሉት። ስለዚህ እነዚህን አራት ነገሮች ማስተካከል ይጠበቅባችኋል። አሁን ወደ source ኡ እንምጣ። Source ኡ ጋር ስትመጡ እኔ የመረጥኳቸው እዚህ ጋር ሶስት ነገሮች አሉ። ለመምረጥ በነገራችን ላይ እያንዳንዱ ለመምረጥ የ plus ምልክት አለ። የ plus ምልክቱን ስትነኩ ብዙ አይነት አማራጮች አሉላችሁ። እዚህ ጋር OBS Studio ለየት የሚያደርገው እንግዲህ ይሄ ነው። ብዙ አይነት አማራጮችን በቀላሉ ቪዲዮቻችሁን stream ለማድረግም record ለማድረግም እንድትጠቀሙ የሚያስችሏችሁ ብዙ setting ኦች አሉ። ስለዚህ እሱ ትንሽ ለየት ያደርገዋል። በጣም ምርጥ ነው የሚባለውም ለዛ ነው። አሁን እኔ እዚህ ጋር audio output capture ነው እዚህ ጋር የተቀመጠው። Audio output capture ማለት እዚህ ጋር የምትጠቀሙባቸው የ audio source ኦችን የምታስተካክሉበት ነው። ግን ለማስተካከል መጀመሪያ ይሄ ነገር ራሱ እዚህ ጋር appear መሆን አለበት ወይም መገኘት አለበት። ስለዚህ እሱን ለማድረግ ወይም ለማምጣት እዚህ ጋር ለመምረጥ ምንድነው የምታደርጉት? Plus ታደርጉትና የ audio input capture የሚለውን እዚህ ጋር ትነኩታላችሁ ማለት ነው። ስለዚህ እዚህ ጋር ስትነኩት ቀጥታ እዚህ ጋር ይመጣላችኋል። ከዛ በኋላ okay ትሉታላችሁ ማለት ነው። እዚህ ጋር መጣላችሁ ማለት ነው። አሁን ይሄንን እዚች ጋር እንደምታዩት የ view ምልክት አለላችሁ። ከዛ በኋላ ደግሞ እዚህ ጋር የ key ይቅርታ የ switch ወይም ደግሞ የ lock ምልክት አለላችሁ። ይቅርታ፣ lock እና unlock ማድረግ የምትችሏቸው ነገሮች ናቸው። ስለዚህ ኦዲዮ በዚህ መንገድ ይጠናቀቃል ማለት ነው። ወደ media source ትመጣላችሁ። ወደ media source ስትመጡም ደግሞ ሚዲያውንም ማስተካከል ትችላላችሁ። Display capture ላይ ስትመጡ ይኸው እዚህ ጋር display capture ማለት ይሄንን የመረጥኩበት መንገድ ነው። ለምሳሌ ይሄንን hide ማድረግ እችላለሁ፣ ግን ምንድነው አይቀርጽልኝም፣ ምንም አይነት ነገር record አያደርግልኝም ማለት ነው።
ከዛ በኋላ ግን እዚች ጋር የምታገኟት የ locker ምልክቷ ምንድን ነው ጥቅሟ ካላችሁ እችን እስቲ አንድ ጊዜ እናያት። እችን አሁን unlock አረኳት። Unlock ሳረገው ይሄ custom ማድረግ የምችለው ወይም ደግሞ በራሴ ማስተካከል የምችለው size ይሰጠኛል ማለት ነው። ስለዚህ አሁን ይህንን size ማስተካከል እችላለሁ። ከፈለኩኝ እዚች ጋርም ይዤ እንደዚህ መቀነስ እችላለሁ፣ እንደዚህ በጣም መቀነስ እችላለሁ። በምፈልገው size ማስተካከል እችላለሁ። ስለዚህ ይህንን size እንዲመጣልኝ እንዲቀመጥልኝ አድርጌዋለሁ ማለት ነው። ይሄ አሁን 1920 በ1080 የሆነ ትክክለኛ የሆነ aspect ratio ነው። ግን አንዳንድ ጊዜ ደግሞ ምን ማድረግ እንችላለን? ለምሳሌ እዚህ ጋር የሆነ ቪዲዮ እያሳየን ከሆነ እኛ የራሳችንን ምስል የሆነ በትልቁ ወይም ደግሞ በትልቁ የእኛ ምስልና እዚህ ጋር ቪዲዮን ደግሞ በትንሹ ማድረግ እንችላለን። ወይም ደግሞ ብቻ በፈለግነው አይነት መንገድ ማስተካከል እንችላለን። ስለዚህ እዚህ ጋር ልነግራችሁ የምፈልገው ምንድነው display capture የሚለው ይሄንን ነው። ይሄንን display ውን የምናስተካክልበት ነው። ወይም ደግሞ የ display capture ኡ እዚህ ጋር display ውን capture የሚያደርግልን፣ የሚያነሳልን፣ የሚቀርጽልን ነገር ነው ማለት ነው። ስለዚህ እዚህ ጋር ግን እቺን unlock አረኳት ማለት ይሄንን customize ማድረግ እችላለሁ ማለት ነው። ከዛ በኋላ መልሳችሁ lock ታደርጉታላችሁ። Lock አደረጋችሁት ማለት አንድ ጊዜ ካስተካከላችሁ በኋላ መልሳችሁ ተሳስታችሁ እንኳን እንዳትነኩት lock ያደርግላችኋል ማለት ነው። አሁን እኔ ፊቴን የማሳየው እንዴት ነው? እዚህ ጋር ከላይ PC ው ላይ ካሜራ አለው፣ የራሱ by default web camera አለው። አለበለዚያ ደግሞ እዚህ ጋር ሌላ አለኝ ተጨማሪ webcam external። ስለዚህ እሱንም መጠቀም እችላለሁ። ብቻ ከሁለት አንዱ አማራጭ እጠቀማለሁ። እኔ ግን የ PC ውን webcam ነው መጠቀም የምፈልገው። ስለዚህ by default የ PC ውን webcam ም ለመጠቀም አሁን እዚህ ጋር ምንም አይነት setup የተቀመጠልኝ የለም። አሁን እንግዲህ ቅድም እንዳልኳችሁ ነው። ሌላ ተጨማሪ source ማግኘት የምትችሉት እዚህ ጋር plus ምልክቱን ነክታችሁ ነው። ስለዚህ plus ምልክቱን ትነኩትና እዚህ ጋር ካሉላችሁ አማራጮች መካከል እዚህ ጋር ስትመጡ video capture device ይላል። ስለዚህ አሁን video capture device ን አንድ ጊዜ ነካዋለሁ። አሁን አንድ ጊዜ ስትነኩት ልክ እንደዚህ አይነት ነገር ያመጣላችኋል። ከዛ በኋላ add existing ምናምን ይላል፣ video capture device ይላል። Okay ትሉታላችሁ። አሁን አያችሁ፣ ልክ ስትነኩት በእንደዚህ መንገድ መጣላችሁ ማለት ነው። አሁን ፊቴ መታየት ጀመረ ማለት ነው። ስለዚህ አሁን ይሄንን እንዴት ነው የምታስተካክሉት? አሁን እዚህ ጋር device የሚል አለ ከላይ HP HD camera የሚል አለ። ከዛ ስትከፍቱት ደግሞ OBS virtual camera አለ። ይሄ ደግሞ የራሱ የ OBS Studio virtual camera ነው። ግን ምንድነው አሁን ለጊዜው active ስላልሆነ በ OBS አልጠቀምም። ስለዚህ በ HP በራሱ ነው የምጠቀመው፣ በ PC ማለት ነው። አለበለዚያ ደግሞ እንዳልኳችሁ external webcam ኤንም መጠቀም እችላለሁ። ግን እኔ አሁን ለምሳሌ በ HP በራሱ በ HD ካሜራው መጠቀም የምፈልግ ከሆነ ይሄንን እዚህ ጋር አደርገዋለሁ። ከዛ በኋላ እዚህ ጋር ማስተካከል ካለብኝ resolution ምናምን የሚለውን ማስተካከል ካለብኝ አስተካክለዋለሁ። ግን እዚሁ ጋር ባለበት እንዲቀመጥ እሺ፣ custom ማድረግ ከፈለጋችሁ እዚህ ጋር ማስተካከል ትችላላችሁ። ያው እዚህ ጋር FPS ኡን ለምሳሌ match የሆነ video format ኡን፣ color space ኡን ምናምን እያንዳንዱ ነገር ማስተካከል ትችላላችሁ። ለምሳሌ configure video ብትሉት እዚህ ጋር ቪዲዮን configure ማድረግ የምትችሉበት ነገር ያመጣላችኋል። ይቅርታ፣ እዚህ ጋር okay እንበለው መጀመሪያ። ከዛ በኋላ እዚሁ ጋር video capture የሚለውን አንድ ጊዜ double click ታደርጉትና configure video ማድረግ ትችላላችሁ። አሁን ለምን እንዳልመጣ እሺ። ስለዚህ እችን እሺ እዚህ ጋር እናጠፋታለን። ለማንኛውም ግን አሁን እዚህ ጋር video capture ኡን ያመጣላችኋል ማለት ነው። ለማንኛውም እኔ ምስሌን እዚህ ጋር እያሳየው መጠቀም እችላለሁ ማለት ነው። ይሄው እዚህ ጋር default ይሄው እዚህ ጋር ከዛ በኋላ configure ስትሉት፣ ይቅርታ ቅድም ያልሆነ ነገር ነክቼ ነው። እዚህ ጋር ያመጣላችኋል። እዚህ ጋር የፈለጋችሁትን brightness ኡን መጨመር ትችላላችሁ፣ contrast ኡን መጨመር ትችላላችሁ፣ hue፣ saturation፣ sharpness እያንዳንዱን ነገር እዚህ ጋር መጨመር ትችላላችሁ ማለት ነው። ከዛ okay ትሉታላችሁ። ከዛ እዚች ጋር ትመጣላችሁ። ይሄ default ላይ እንዳለ ይቀመጥና እዚህ ጋር አሁን አያችሁ ይሄ መጣላችሁ። አሁን እዚህ ጋር ይሄ ቪዲዮ ከላይ ነው ያለው፣ በዛ ላይ ደግሞ በትልቁ ነው የተቀመጠው። ስለዚህ ይሄን ማስተካከል ፈልጋለሁ። ታዲያ እንዴት ነው ማስተካከል የምችለው ካላችሁ ቅድም አሳይቻችኋለሁ፣ hide እና ወይም lock እና unlock ማድረጊያው ነው። ስለዚህ video capture device ጋር ትመጡና ምንድነው የምታደርጉት? እዚች ጋር unlock ታደርጉታላችሁ። Unlock ስታደርጉት በራሳችሁ customize ማድረግ እንድትችሉ ይረዳችኋል ማለት ነው። ስለዚህ ይችን መጀመሪያ ከታች ነው ማድረግ የምፈልገው ቪዲዮ የራሴን ምስል ወይም እዚህ ጋር
ይህንን በዚህ webcam ኡን እዚህ ጋር አርጌ ነው መጠቀም የምፈልገው። ከዛ በላይ ደግሞ ማሳነስ ፈልጋለሁ። ስለዚህ እችን ትንሽ እንደዚህ አሳንሳታለሁ። አለበለዚያ ደግሞ የኔ ምስል በጣም ትልቅ አርጌ እንደዚህ መጠቀም የምፈልግ ከሆነ ደግሞ እና ቪዲዮን ደግሞ ትንሽ ማሳየውን ቪዲዮ ደግሞ ትንሽ ማድረግ ከሆነ ይሄ በዚሁ ይቀርና፣ ይቅርታ፣ ይሄ በዚሁ ይቀርና እዚህ ጋር display capture የሚለውን አንድ ጊዜ ከዛ እዚህኛውን ምን አደርጋታለሁ? ይሄ በቃ እንደዚህ ማድረግ እችላለሁ። ለማንኛውም እንደዚህ ማድረግ ይቻላል ማለት ነው። ግን ምንም አሁን እንደዛ ማድረግ የምፈልግበት ምንም ምክንያት የለም። ስለዚህ የራሴን ምስል ብቻ ትንሽ አደርገዋለሁ ማለት ነው። ስለዚህ እችን አደረግና video capture device የሚለውን ከፍቼ ግን፣ ይቅርታ፣ እችን አሳንሳታለሁ። እችን ልክ እንደዚህ አድርጌ በትንሽ አረኳት ማለት ነው። ከዛ በኋላ ይሄን አስተካክለዋለሁ። ከዛ በኋላ አንድ ጊዜ lock ካረጋችሁት በኋላ ምንም ነገር ብታደርጉት ማስተካከል አትችሉም። ለማስተካከል ስትፈልጉ እንደገና unlock ማድረግ አለባችሁ። ስለዚህ ልክ በእንደዚህ አይነት መንገድ webcam ኣችሁን መጠቀም ትችላላችሁ ማለት ነው። ስለዚህ OBS Studio በጣም ብዙ ነገሮች አሉት ውስጡ። እንዳልኳችሁ stream ለማድረግ ይሆናል፣ record ለማድረግ ይሆናል። Virtual ካሜራዎችን በፈለጋችሁት አይነት መንገድ መጠቀም ትችላላችሁ። Studio mode አድርጋችሁ መጠቀም ትችላላችሁ። ብቻ ብዙ ብዙ scene ኦችን በአንድ ጊዜ መቅረጽ የምትችሉባቸው ብዙ አማራጮች አሉ። ለ YouTube stream ብትፈልጉ፣ ለፌስቡክ stream ማድረግ ብትፈልጉ፣ ለማንኛቸውም ለሌሎች platform ኦችን ብትፈልጉ OBS ን እንደ recommend አደርጋችኋለሁ። OBS ብትጠቀሙ እላለሁ። ስለዚህ እኔም ዛሬ ይዤላችሁ የቀረብኩት በ OBS Studio እንዴት መጠቀም እንደምንችል ነው። በተለይ ደግሞ webcam እንዴት አድርገን በ OBS Studio መጠቀም እንደምንችል ነው። በሌላ ጊዜ ደግሞ ስለ OBS ሌሎች ነገሮችን አብረን እንመለከታለን። እንዴት ነው stream የሚደረገው፣ እያንዳንዱ ነገር በዝርዝር እንመለከታለን ማለት ነው። እሺ፣ እንግዲህ እስካሁን እንደተመለከታችሁት OBS ን በተመለከተ ያቀረብኩላችሁ ቪዲዮ ይህንን ይመስል ነበረ። እንግዲህ እንዳሳየኋችሁም OBS ላይ የተለያዩ አይነት setup ኦች አሉ። በተለያየ አይነት መንገድ ስትፈልጉ streaming ለመስራት ወይም ደግሞ live streaming ለመስራት ይሁን፣ ከፈለጋችሁ ደግሞ recording ልክ አሁን እያደረኩት እንዳለሁት screen recording ላይ ማድረግ የምትፈልጉም ከሆነ እና በተለያዩ አይነት setup ኦች እያስተካከላችሁና audio ኣችሁንም ይሁን ቪዲዮቻችሁን output ኣችሁንም ይሁን input የሆኑ source ኦችን አጠቃላይ ብቻ እዚህ ላይ ያሉትን አማራጮች እየተጠቀማችሁ OBS Studio ን እንድትጠቀሙ በድጋሚ recommend አደርጋችኋለሁ። እንዳልኳችሁ የ OBS Studio ን ለማውረድ በቀላሉ በ OBS official የ website ላይ ገብታችሁ download ማድረግ እና install አድርጋችሁ ኮምፒውተራችሁ ላይ መጠቀም ትችላላችሁ ማለት ነው። በተለይ የኮምፒውተር አቅማችሁ የሚፈቅድላችሁ ማለት ነው። አለበለዚያ ደግሞ ሌላ አማራጭ የምትፈልጉ ከሆነ እንግዲህ የቴሌግራም ቻናሌ ላይ link ኡን አስቀምጥላችኋለሁ። ከዛ እየገባችሁ ማውረድ ትችላላችሁ ማለት ነው። የቴሌግራም ቻናሌን ቀደም ሲል እንዳልኳችሁ በዩቲዩብ ቻናሌ biography ላይ ታገኙታላችሁ ማለት ነው። ስለዚህ በ OBS እየተጠቀማችሁ screen ኣችሁንም እንደፈለጋችሁ record እያደረጋችሁ እንደፈለጋችሁ live stream እየሰራችሁ ለምትፈልጉት አይነት platform ልትጠቀሙበት የምትችሉት በጣም አሪፍ የሆነ ሶፍትዌር ነው። በሚቀጥለው ደግሞ በሌላ ቪዲዮ ተመልሰን እንገናኛለን። መልካም ጊዜ እንዲሆንላችሁ በድጋሚ እመኛለሁ። ሰላም።